አንቺ መሰሪ ብቻ ነው የምታሰቃየት አንቺ ነሽ አይደል?
ምን?
እሺ፣ ታማኙ ብሩኬና አፍቃሪው ፊዮሪ።
ቆይ እንዴት ልትመጪ ቻልሽ?
ምን ነው ስላገኟችሁ ቅር አለ?
ለምንድን ነው ቅር የሚለኝ?
ብሩኬ ምን ነው ድብብቆሽ ለምን አስፈለገ? የምትፈልገው ህይወት እኮ ይሄ ከነበር መጀመሪያ ቢሆን መናገር ትችል ነበር።
ሀና እባክሽ ነገሮች አንቺ እንደምታስቢያቸው
ኧረ እባክሽ የሰው ፍቅረኛ በድብቅ እያገኘሽና እያጎረሽ ምንም የለም ስትይ ቆይ እንዳምንሽ ነው እንደምትጠብቂው?
አሃ፣ የራስሽን ጥፋት በዚህ ልሸፍኝ ባልሆነ። ፊዮሪ እንደውም አጉርሽኝ፣ አጉርሽኝ አልኩሽ እኮ ፊዮሪ፣ አጉርሽኝ።
ዙፋኔ ተው እንጂ።
ምን ታየኛለሽ? አጎርሾ ቅድም ስታጎርሾ አልነበር? ቆይ ብሩኬ ለምን መደበቅ ፈለክ? መጀመሪያ መሆን የምትፈልገው ከእሷ ጋር ከሆነ ለምን ሚስጥር ማድረግ አስፈለገ?
የምፈልገውማ ከአንቺ ጋር መሆን እንደሆነ በተደጋጋሚ አሳይቼሽ ነበር።
እኮ የምታሳየኝ እንደዚህ እየተጎራረስክ ነው።
ትሰሚኛለሽ? ሳይገባት እንድታምኝኝ ብዬ በፊትሽ መትቻታለሁ። አንቺ ግን አስበሽው ይሁን ሳታስቢው ዞረሽ ዞረሽ ጊሊያድ ጋር ነሽ።
እና እኔ የተሳሳትኩ እናንተም የግድ መሳሳት አለብህ ማለት ነው?
አሁን ልብ ብለሽ ስሚ፣ አንቺን ማፍቀሬን አልክድም። ሁሌም ደግሞ በልቤ ውስጥ ትኖሪያለሽ። ፊዮሪ እንደምትወደኝ አውቃለሁ። ነገር ግን መቼም ከእሷ ጋር እንደማልሆንም አስባለሁ። ይኸውልሽ አንቺ በቃ በአንቺ ጉዳይ መታገል ደክሞኛል፣ ሰልችቶኛል። ታውቂያለሽ።
እና
እናማ እኔና አንቺ ፈጣሪ ከፈቀደ አብረን እንሆናለን። ካልሆነ ግን ከዚህ በላይ ራሴን ማስጨነቅ አልፈልግም። አንቺ እኔ እንደ በፊቱ መማር፣ ጥሩ ውጤት ማምጣት፣ እናቴን ማስደሰት እፈልጋለሁ። ገባሽ?
እውነትህን ነው ብሩኬ። ፈጣሪ ከፈቀደ አብረን እንሁን፣ ካልሆነ ግን ይቅር።
በዚህ ፍቅር ምክንያት እኔና አንቺ ዓላማችንን ዘንግተናል። ይባስ ብሎ ደግሞ ብዙ ሰው አሰቃይተናል።
ልክ ነህ። እኔም ከዚህ በኋላ ትምህርቴን መማር፣ ጥሩ ውጤት ማምጣት አለብኝ። ያለ ወላጅ ያሳደገችኝን እህቴን ማስደሰት አለብኝ። ስለረበሽኳችሁ ይቅርታ።
ዙፋኔ ምንድን ነው ያደረገው?
ተይ ፊዮሪ፣ ምንም አትበይኝ።
በእኔ ምክንያት እንደዚህ እየሆናችሁ እያየሁ እንዴት ነው ምንም የማልለው?
በአንቺ ምክንያት ምንም የተፈጠረ ነገር የለም። ራስሽን አታስጨንቂ።
ምን አይነት ነገር ነው በፈጣሪ።
ፊዮሪ፣ ከእኔ ጋር ጊዜ ለማሳለፍ ነው አይደል የመጣሽው?
እሱማ አዎ።
ስለዚህ ልክ እንደ ጓደኛሽ እያየሽኝ አብረን እናሳልፍ።
እሺ።
ግን አንድ ነገር እወቂ፣ እኔ እንደ ሌሎች ወንዶች ከፍቅረኛቸው ጋር ሲጣሉ መጠቀሚያ እንደሚያደርጓት አይነት ሴት እንደማላይሽ እወቂልኝ። እሺ?
ዙፋኔ፣ እኔ በፍጹም እንደዛ አላሰብኩም።
ቅድም አጉርሽኝ ያልኩሽ ተናድጄ ስለሆነ ነው እንጂ እሷን ለማስቀናት ወይም ደግሞ ክፋት አስቤ እንዳልሆነ ተረጂኝ። እሺ?
ተረድቻለሁ።
ጸጋ፣ ቀስቴ ምንድን ነው? ቀስቴ ምንድን ነው? ልቀቃት! ቀስቴ ልቀቃት! በእግዚአብሔር ልቀቃት! ጸጋ ምን ቀስቴ ምን እያደረክ ነው እንዴ? ለምንድን ነው የምትመታት?
እየመቷት ሲሆን ትንሽ እየቀጠዋት ነው።
ቆይ ምን አድርጋህ ነው የምትቀጣት? ሲጀመር እናንተ የት ነው የምትተዋወቁት?
እባክሽ አታስመስይ።
ማ እኔ?
አዎ አንቺ።
አንቺ ልጅ ግን ቆይ ምን ባደርግሽ ነው ከአናቴ የምትወርጂው?
እባክሽ አታስመስይ። ደውሎ በአንቺ ስም ነግዶ መሰለኝ እንዲህ እንደ ህፃን ልጅ የቀጠቀጠኝ።
ምን? ቀስቴ ቆይ ጸጋ የምታወራው እውነቷን ነው?
አዎ እውነቷን ነው። የአንቺ ፍቅረኛ እንደሆንኩና እንደተጣላን ነገርኳት። ከዛ አስታርቂ ስላት መጣች።
እንዴ ማለት ቆይ የሁሉ ውሸት ምን አስፈለገ?
ምክንያቱም በፎንቄና በአንቺ መካከል የገባችው እሷ ስለሆነች።
ያንተ ፎንቃ ደግሞ ማናት?
ቹቻ።
ምን? ቹቻ ፍቅረኛ አላት እንዴ?
በዚህ ሰዓት ውስጥ ሆነሽ እንኳን የወሬ ጥምሽ አይለቅሽም አይደለ?
አዎ የቹቻ ፎንቃ ነኝ። አሁን ገባሽ?
አዎ ገብቶኛል።
ጥሩ። አሁን በደንብ ስሚኝ። የዛሬው ቅጣትሽ በቤዛና በቹቻ መካከል ስለገባሽ የተሰጠሽ ማስታወሻ ነው።
እንደዛ ከሆነ እኔ ጸጋ ማን እንደሆንኩ አሳያለሁ።
ምን ልታደርጊ?
የእያንዳንድሽን ሴራ ዝርግፍ አድርጌ ነግሬያት ባላቆራርጥሽ እኔ ጸጋ አይደለሁም።
ቀስቴ አየህ አይደለም ምን አይነት ስህተት እንደሰራ?
ምን አጠፋው?
እቺ መሰሪ የሆነች ልጅ አሁን ያደረግከውን ሄዳ አቀነባብራ ነው ለቹቻ የምትነግራት። ያኔ ደግሞ የሚፈጠረው ነገር ጥሩ አይመጣም።
እንደዛ ከሆነማ እንዳትነግራት አድርጋታለሁ። አንቺ ነይ ተመለሽ። ከመጣሁ ግን ከኔ ማንም አያስጥልሽም።
የምትፈልገውን ነገር አደረግክ አይደለ? ከዚህ በኋላ ምን ቀረ?
ከዚህ በኋላ ቹቻም ሆነ ቤዛ አጠገብ እንዳትደርሽ።
ግን ቀስቴ በፍጹም እንደዚህ ማድረግ አልነበረብህም።
ይህን ያደረግኩት እኮ አንቺና ፎንቄ በእሷ ምክንያት ስለተጣላችሁ ነው።
የተጣላ ነው በጸጋ የተነሳ ሳይሆን በራሷ በቹቹ ምክንያት ነው።
እሷ ምን አደረገች?
ከዳች።
እኔ ደግሞ ይችን ወስፌ እየቀጧት ያለሁት ቹቻ አንቺን የከዳች እንዲመስል ስላደረገች ነው።
ኧረ እባክህ።
ምን ለማለት እየሞከርክ ነው?
እያልኩሽ ያለሁት ፎንቄ የፈለገ ነገር ቢሆን ጓደኞቿን አትከዳም።
ግን እኮ በገዛ አንደበቷ የተናገረችውን ነው በጆሮ የሰማሁት።
ሊሆን ይችላል፣ ግን ፎንቄ በፍጹም አትከዳሽ።
ቤዛ ሁሉንም ነገር በጆሮዋ ስለሰማች ምንም ብታደርግ የሚያምን የለም። እሺ።
ትሰምኛለሽ አንቺ ወስፌ፣ ከዚህ በኋላ ተሳስተሽ በቹቻና በጓደኞቿ መሀል እንኳን ተሳስተሽ ብትገቢ ስጋሽን እንደ ዶሮ ነው 12 ቦታ መበላለትልሽ። ገባሽ? ገባሽ ወይ?
ቀስቴ ተዋት በእናትህ በቃ።
በእይቴ ውስኖች በደንብ ተጠንቀቂ።
ይሄ ምን አይነቱ አውሬ ነው በእናትሽ?
እንዲህ ሁልጊዜ በማያገባሽ ነገር ውስጥ እየገባሽ ስትፈተፍቺ አንድ ቀን ግን መጨረሻሽ እንደማያምር እርግጠኛ ነኝ። ደህና ሁኚ። የታባሽ እንደዚህ ስትንቦቀቦቂ አንጀቴ ነው ቅቤ የጠጣው። አይ ጸጋ።
ምነው አንቺ ተጣላችሁ እንዴ?
አልተጣላንም።
ግን እኮ የተፈጠረ ነገር እንዳለ ፊትሽ ይናገራል።
እና እንዴት ነው የማይኖረው? የደረስኩት እኮ ኬክ ሲጎራረሱ ነው።
ምን?
ጊሊያድ፣ አሁን አንድ ነገር ልነግርህ እፈልጋለሁ።
ምንድን ነው እሱ?
በእኔና በብሩክ መካከል ምንም አይነት አለመግባባት ቢፈጠር ግን አንድ የማይለወጥ ነገር አለ።
ምን?
እኔም አፈቅረዋለሁ፣ እሱም ደግሞ ያፈቅረኛል።
ግን እኮ
የምነግርህ ነገር ዝም ብለህ ስማኝ።
እሺ።
እኔና ብሩኬ መካከል የሆነ ነገር በተፈጠረ ቁጥር እኔ አንተ ለማድረግ የምትሞክረውን ነገር አቁም። እሺ?
ኧረ ሀኒቾ እኔ እንደሱ አላሰብኩም።
እንደዛ ከሆነ ጥሩ። ከዚህ በኋላ ደግሞ ብሩኬ የትም ሆነ ከማንም ጋር ተገናኘ ለእኔ በፍጹም እንዳታሳውቀኝ።
ይህንን እንኳን ማድረግ አልችልም።
ለምን?
እንዴ ምክንያቱም እወድሻለሁ። እንዴ ያንቺ ነኝ እያለ በጎን ከሌላ ሴት ጋር cheat ሲያደርግ እያየሁማ ዝም አልልም።
ብሩኬ በፍጹም እንደዛ አያደርግም።
ትሰሚያለሽ ሀኒቾ፣ ማንኛውም ሰው cheat የሚያደርገው በአንድ ጊዜ አይደለም፣ ቀስ በቀስ እየተላመደ ሲመጣ ነው።
እና?
እናማ ብሩክና ፊዮሪ ቀስ በቀስ እንደዚህ መላመዳቸው ጥሩ አይመስለኝም። ምናልባት የሆነ ጊዜ አጉል ነገር ሊፈጠር ይችላል።
ከዚህ በኋላ እሱ መከታተል አልፈልግም። ፈጣሪ ከፈቀደ አንድ ላይ እንሆናለን። እጣ ፈንታችሁ አይደለም ካለን ደግሞ እሱንም ቢሆን እቀበላለሁ። ገባ?
እሺ ቆይ ሀኒቾ፣ እነሱ እንደዚህ እየሆኑ አንቺስ? እኔ እኮ የአንቺ ነገር ያሳስበኛል።
በቃ እኔ አርፌ ከዚህ በኋላ ትምህርቴ መማር ነው የምፈልገው። ከዚህ በኋላ ለአክስቴና ለእህቴ ደስታ ብቻ ነው መኖር የምፈልገው።
እኔ ግን ምትችይ አይመስለኝም።
በደንብ እችላለሁ። እስከ ዛሬም አልችልም ብዬ በማመኔ ነው እዚህ ነገር ውስጥ የገባሁት።
እንደዛ ከሆነ ጥሩ።
ከዚህ በኋላ አንተም እንድትፈልገኝም ሆነ እንድታገኘኝ አልፈልግም። እሺ?
ሀኒቾ አልችልም።
ትችላለህ። በቃ እንዳልተዋወቅን አድርገህ ቁጠረው፣ ወይም ደግሞ እንደሞትኩ አድርገህ እንደፈለግክ አድርግ። ብቻ አጠገቤ እንዳትደርስ።
ሀኒቾ እኔ እኮ አንቺን ሳላይሽ መተንፈስ አልችልም።
እባክህ አታስመስል። እኔ ሳታገኘኝ በፊት እየተነፈስክ እንደምትኖረው አሁንም ቢሆን እየተነፈስክ ነው።
መስሎሻል? እመኚኝ ሀኒቾ፣ ከአንቺ ተለይቶ መኖር አልችልም።
እንዴ በቃኝ። አሁንስ ምን ነው ይሄን ያክል?
ልቤ ከብሩኬ ደም ስር የተሰራ ይመስል እንደዚህ መልፈስፈስ። ፈጣሪ ሆይ አንተ ካልክ ይሁን፣ አንተ ካላልክ ደግሞ በቃ የሚሆነውን መቀበል ነው።
ጸጊ የኔ እናት እንዴት ነሽ?
አለሁ።
ምን ሆነሻል?
ወይኔ ጸጋ፣ የማንም መጫወቻ መፈንጫ አሉን። አንቺን ባገዝኩሽ።
ምንድን ነው የተፈጠረው? ለምን አትነግሪኝም?
እስኪ ሰውነቴን ተመልከቺው፣ ምን እንደመሰለ እዩ።
ወይኔ ጉዴ! ምንድን ነው? እውነቱም ሰውነትሽ እኮ ያስታውቃል ጸጊ።
አንቺ እኮ ያየሽው ይሄን ብቻ ነው። እግሬን ደግሞ ብታዩ ከዚህ በላይ ነው። እሷ የራሷን ገበና ለመደበቅ ብላ እኔን በሶኬት ማስቀጥቀጥ አለባት። እኔ ማንም መጫወቻ አልሆን።
ጸጊ በእናትሽ አታስጨንቅኝ። ለምን የሆንሽውን ነገር በግልጽ አትናገሪም? ቆይ ማነው መቹ? ማነው አስመቿ?
የመታኝ ቀስቴ የሚባለው ወንበዴ ሲሆን ያስመታችኝ ደግሞ ጠላታችን ቹቻ ናት።
ቀስቴ ነው ያልሽው? ቆይ ቀስቴ ማን ነው ሲጀመር? ቆይ ቹቻ ለምንድን ነው የምታስመታሽ?
እሱማ የሚለው የቹቻ ፍቅረኛ ነኝ ነው።
ቹቻ ፍቅረኛ አላት እንዴ?
አትገርምሽም? ከእሷም ብሶ ደግሞ ወንድ ላይ ፊጥ ትላለች። የሆነች ጋጦጥ።
እና ለምንድን ነው የመታሽ?
ቤዛና ቹቻን ያጣላሻቸው አንቺ ነሽ ብሎ መንገድ ላይ ጠብቆ በሶኬት አይገርፈኝም መሰለሽ? እናቴ ራሱ በሶኬት ገርፈኝ አታውቅም።
ቆይ እንዲመታሽ የላከችው ቹቻ ናት?
ከእሷ ውጪ ማንም ሊሆን አይችልም። ወይኔ ሄሉ እንዴት እንዳቃጠለኝ ብታይ እኮ። ቤዛ ደርሳ ባታስጥለኝ ኖሮ ሞቼ ነበር።
እሷ ደግሞ እንዴት ደረሰች?
እንጃላት። ምናልባት ቹቻ ጋር ሄዳ ሊሆን ይችላል።
ቆይ ይሄ ምን የሚሉት ድፍረት ነው? እንዴት አስደበድብሻለች?
ለአንቺ በወገንኩ ለአንቺ ባዘንኩኝ እውነቱን አጋልጬ ስላዋረድኳት ይኸው ተቃጠልኩልሽ።
ይሄማ ትክክል አይደለም፣ በፍጹም ትክክል አይደለም።
ማን ጋር ልደውይ ነው?
ለቹቻ ደውልላትና ሁሉንም ነገር ጠይቃታለሁ። ከዛ ያበጠው ይፈነዳል። አስፈላጊ ከሆነ ወደ ህግ እንሄዳለን።
አዎ እንጂማ ይሄ ልጅ የሚፋታኝ ጉድ አይደለም።
Hello
ቹቻ፣ ቆይ ምን እየተካሄደ ነው?
ደግሞ ምን ተካሄደ?
ለምንድን ነው ፍቅረኛሽ ጸጋን እንዲደበድባት የላክሽው?
ምን?
እባክሽ እንደማታውቂ አታስመስይ።
ፈረሰኛውን እኔ ምንም የማውቀው ነገር የለም። ቆይ ደግሞ የትኛው ፍቅረኛ እኔ ደበደባት?
ኧረ ከአንድ በላይ ናቸው ማለት ነው።
አንቺ ልጅ አሽሙርሽን ትተሽ መናገር የምትፈልጊውን ነገር ለምን በቀጥታ አትናገሪ?
የደበደባት ቀስቴ የሚባለው ፍቅረኛሽ ነው።
ቀስቴ ነው ያልሽው?
አዎ ቀስቴ ነው። ቆይ ምን ታድርግሽ? ለምንድነው የራስሽን ጥፋት ለመደበቅ ብለሽ እሷ የምታስደበድቢያት?
እባክሽ እኔ ደብድባት አላልኩትም።
ሰሚያለሽ ቹቻ፣ እኔ አሁን የደወልኩት እንዲያርገሻል እንዳላደረግሽም ለመባባል አይደለም።
እና ምንድን ነው?
ጉዳዩን ህግ ድረስ ወስደን ሌላ ነገር ከሚፈጠር ሰውዬሽን አስጠንቅቂው።
ሰውዬሽን ያልሽው?
አዎ ሰውዬሽ። ምነው አሁንስ አበዛችሁት?
ጥሩ፣ ከዚህም በኋላ አጠገባችሁ እንዳይደርስ አደርገዋለሁ።
እንዴ አሁንስ አልበዛ?
ሄሉዬ በቃ አሁን ተረጋጊ። አንቺ ለራስሽ ያምሻል።
ምን ላድርግ ጸጊ፣ ስራቸው እኮ ከአቅሜ በላይ ሆነ።
እሱማ ይገባኛል፣ ግን አሁን ተረጋጊ ሄሉዬ።
ከሆነ ተሳስተሃል። እኔ ስለ ሌላ ነገር ላወራ ነው የፈለግኩት።
ታዲያ ስለምንድን ነው?
ስለ ወዳጅነት፣ ስለ እምነት፣ ስለ ሚስጥር ጠባቂነት የመሳሰሉት።
ታሬ ልታዋራኝ የፈለግከውን ነገር ንገረኝ።
ምን መሰለህ ያሬድ፣ በዚህ ትንሽ እድሜ የተረዳሁት ሰዎች የሚሰቃዩት ከሩቅ በሚመጣ ጠላት ሳይሆን አጠገባቸው ባለ የኔ በሚሉት ሰው ነው።
ልክ ነህ። ግን ታዲያ ለእኔ እንደዛ ማለቱ ለምን አስፈለገ?
ወንድሜ ስለሆንክ። ምን ነው ግራ ገባ?
አይ ምንም።
እና ያሬዶ አንተ ትንሽ ግትር ጥራዝ ነጠቅ አይነት ሰው ብትሆንም ልብህ ደግሞ ንጹሕና የዋህ ነው።
የቱን ልስማ ታሬ?
ማለት
ስድቡን ልስማ ወይስ ሙገሳውን?
ከፋህ እንዴ?
ለምን ይከፋኛል? አንዳንድ ነገሮች እኮ ከልክ ያለፉ እንደሆነ እኮ ይገባኛል።
ራስን እንደዛ ከፈተሽከውም ጥሩ ነው።
ግን የሆነ ነገር መናገር ፈልገህ ልትነግረኝ እንዳልፈለግክ ነው የተሰማኛለሁ።
ለጊዜው ምልህን ብቻ ስማኝ።
እሺ።
ሁሌም የኔ የምትላቸውን ሰዎች ተጠንቀቃቸው። ያሬዶ ብሎ የጠራ ሁሉ ወዳጅ አይምሰል። ለሰዎች ሁሉን ስሜትህን አትናገር።
ነው የፈለገ?
እኔ እንጃ ጸጋ።
እሱ ልጅ ግን ትንሽ አይምሮ ወሰድ ያደርገዋል አይደል?
ማ ታሬ?
አዎ ታሬ። ምን ነው ደነገጥክ?
አይ ሰምቼ ስለማላውቅ እኮ ነው።
ቤዛ ለምን አትረጋጊም? ከመጠን በላይ እኮ ተናደሻል።
ታዲያ ፍላጎት እሱ አልነበር ከመጠን በላይ እንድናደድ ጓደኛ አጥቼ ከሀገር ብን ብዬ እንደወጣልህ አይደለም የምትፈልገው? እንኳን ደስ አለህ። እሺ ተሳክቶልሃል።
አረ ቤዛ በጋሽ ሞት ተረጋጊ።
ዝም በል አስመሳይ እባብ ነህ። እሺ
ለምን ከመቆጣትሽ በፊት የሆንሽውን ነገር ተረጋግተሽ አትነግሪኝም?
ይኸው አንድ የቀረችኝ ሰው ቹቻ ነበረች። እድሜ ላንተ ከእሷ ጋርም አቆራረጥከኝ።
አረ ቹቻ ምን እንዳጠፋው እንኳን ቢያንስ ንገሪኝ።
ምንም የምነግር ነገር የለም። እሺ ይኸውልህ አሁን ሌላ ችግር ሳይፈጠር ከዚህ ዞር ብትል ይሻላል።
አልሄድም።
ይኸውልህ ብትሄድ ይሻላል። እሺ
እሺ፣ at least ምን እንዳጠፋው እንኳን ንገሪኝ።
ምንም የምነግር ነገር የለም። አሁን ከዚህ ብትጠፋ ይሻላል።
ቆይ ሰው ሁሉ ዛሬ ምን ሆኗል? በጋሽ ሞት
እዚህ ሁሉ ምስቅልቅል ውስጥ የገባሁት በአንተ መሆኑን ብታውቅ እንደዚህ አትልም ነበር።
ለምሳሌ ለምንድን ነው እሷም ቹቻም በአንድ ጊዜ ተቀየሩብኝ የሚለው ጥያቄ ሊሆን ይችላል ስለ እሷ ደጋግሜ እንዳስብ ያደረገኝ።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ለዚህ ጥያቄ መልስ ብታገኝ ስለ እሷ ማሰብ የምታቆም ይመስላል?
አዎ ይመስለኛል።
Okay፣ እንደዛ ከሆነ እኔ በተቻለኝ አቅም በምን ምክንያት እንደተቀየሩብህ አጣርቼ ልነግርህ እችላለሁ።
ያሬድ።
ወይ ቹቻ፣
እኛን የሚጎዱን ሰዎች ከሩቅ የሚመጡ ሳይሆን ጉያችን ስር ያሉ ሰዎች ናቸው። እሺ
ምን ለማለት እየሞከርሽ ነው?
እኔ ማለት የፈለግኩት አሁን ሳይሆን ቆየት ብሎ ይገባል። ለማንኛውም ግን ጉያ ስር ያሉ ሰዎችን በደንብ ተጠንቀቃቸው።
ቆይ ይህች ልጅ ምን ለማለት እየሞከረች ነው?
ሄሉዬ በቃ አንቺ ተረጋጊ። ለራስሽ አምሻል። ጸጊ ያየ ደወለ።
ምን ፈልጎ ነው?
እኔ እንጃ።
እስኪ አንሺለትና
Hello ያያ።
ሄለን እንዴት ነሽ?
አለሁልህ። አንተ እንዴት ነህ?
ደህና ነኝ። የት ሆነሽ ነው?
ሰፈር ነኝ። ምን ነው ያያ፣ ድምጽ ጥሩ አይደለም። የተፈጠረ ነገር አለ እንዴ?
አይ ችግር የለም። ከቻልሽ ላገኝሽ ፈልጌ ነበር።
እችላለሁ።
ጥሩ። ስለዚህ ከ30 ደቂቃ በኋላ የተለመደ ቦታ እንገናኝ።
እሺ ያያ። ጸጊ ያያ እንገናኝ እኮ አለኝ።
ታዲያ ምን ነው ደነቀሽ?
ከዚህ በፊት እኮ እኔ ነኝ እንገናኝ የምለው፣ እሱ ብሎኝ አያውቅም።
አይደል?
ብቻውን አላስጠብቀው ልሂድለት። እሺ ቻው።
ያሬድ ምን አስቦ ነው? ይሄ ነገር ምንም አላማረኝም።
አንተ ልጅ ቆይ ጤነኛ ነህ ግን?
ኧረ ጤነኛ ነኝ ፈንቅዬ።
ጤነኛማ ብትሆን እንደዚህ አይነት ደባሪ foul አትሰራም ነበር። እሺ
ደግሞ ምን አይነት foul ሰራሁ?
ቆይ ምን አድርጋ ነው ጸጋ እንደዚህ የደበደብካት?
ፎንቅዬ ደግሞ ለዚህ ነው እንዴ ጓ የምትይው?
ይኸውልህ አሁን የምጠይቅን ነገር በትክክል መልስልኝ እሺ።
ቆይ ማን ነው እንደመታወት የነገርሽ?
ማንም ይንገረኝ ማን ምንም የሚያገባ ነገር የለም። አሁን ለጠየቅኩ ጥያቄ መልስ ስጠኝ።
በቃ ቤዛ የምትባለው ጀለስሽ ጋር ያቆራረጠች እሷ መሆኗን ስሰማ ነው ተናድጄ እጅ ዋጋዋን የሰጠኋት።
አንተ ልጅ ምን ባረግ ነው የሚሻለኝ? ቆይ ሸቤ ገብተህ ከወጣ በኋላ እንደዚህ አይነት ጭጎ ያልተውክም ማለት ነው?
ኧረ ፎንቃ አታካብጂው። በቃ ነገሩን ቀለል አድርጊው። እንደ ሕፃን ልጅ ነው በቃ በሶኬት ትንሽ ጠቅ ጠቅ ያደረኩት።
ወይኔ በፈረሰኛው ጭራሽ በሶኬት ነው።
አዎ ፎንቄ፣ ግን ለምንድን ነው በዚህ ልክ ያከበድሽ?
ይኸውልህ ችኳ የሆነች ቆቅ ነገር ነች። አሁን እንዴትም ብላ አቀናብረው ለቤዚቲ ትነግራታለች። ከቤዚቲ ጋር ያለኝ ነገር አበቃ። እሺ
በቃ ለዚህ ነው ያከበድሽ?
አዎ ለዚህ ነው። ቆይ ግን አንተ ለምንድን ነው ምንም ያልመሰለ?
ምክንያቱም ጸጋን ስቀጣት ደርሳ ያስጠለችኝ ቤዛ ስለሆነች።
እርፍ ተገላገል ነው።
ደግሞ ምንሽ ነው?
ይኸውልህ አሁን እውነቱን ንገረኝ። ቤዚቲ ምን አለች?
ምንም አላለችም። ያው ትንሽ ቀወጠችው፣ ከዛ ትንሽ ተቆጣች ምናምን። ጸጋም በዛ ቤዛም በዛ ቆዙት።
የምርህን ነው ፎንቄ?
አዎ የምሬን ነው። በዛ ላይ ቤዚቲ ራሱ የሌለ ደስ ብሏታል።
ይኸውልህ ቤዚቲ ምንም ነገር ቢፈጠር ሰው እየተመታ ደስ አይላትም።
ለማንኛውም ከዚህ በኋላ ጸጋ የምትባሉ ሰይጣን በመሀላችሁ አገባ
መስሎ ነው። እሷ እንደሆነች የሆነ ቀዳዳ አታጣም።
እንደዛ ከሆነ በሶኬት ሲሆን በቀበቶ ነው መገባለት።
ሰማኛለህ ቀስቴ፣ ከዚህም በኋላ ተሳስተህ በእኔ ህይወት ውስጥ ጣልቃ እንዳገባሽ።
ማለት?
በቃ በእኔና በጓደኞቼ መካከል ገብተህ ከአሁኑ ወዲያ ችግር የምፈጥር ከሆነ አራድዬን የኔና ያንተ ነገር ያበቃለታል። እሺ።
Style ያራዳል።
Style።
ወዴት ነው?
ወደ ስራ።
ይመችሽ። ፎንቄ።
ምንድን ነው የሚያቅለሰልስ? መናገር የምትፈልገውን ነገር ተናገር። የሆንክ ሞዛዛ አስቀያሚ እንደሆንክ ታውቃለህ።
አይ ፎንቄ፣ አሁንም አልተለወጥሽም።
ወይኔ ቀስቴ፣ ጸጋን ቀጠቀጥክልኝ። እግዚአብሔር ይስጥ።
ብሩኬ በቃ ተረጋጋ። ግን እኮ አንተ በአንቾ ቦታ ሆነ ስታስበው በጣም የሚያስጠላ ነገር ነው ያደረገው።
እሷ ካደረገችው ነገር ግን አይበልጥም።
እንዴት ነው ጥፋት ያልሆነው? አንቾ እኮ ፍቅረኛ ነች።
የሆነስ እንደሆነ ከጓደኞቼ ጋር ሻይ ቡና ብል ምንድን ነው ችግሩ?
ችግሩማ ያየች ከፍዮሪ ጋር ስለሆነ ነው። በዛ ላይ ኬክ እየተጎራረሳችሁ።
እኔ ግን ምንም ችግሩ እየታየኝ አይደለም።
ምናልባት ያልታየ ስለተናደድክ ይሆናል።
ዴቭ በቃ ከዚህ በኋላ ስለ አንቾ አናወራም። እሺ?
ለምንድን ነው የማናወራው? የእናንተ ፍቅር እኮ አመት ሙሉ ሁላችንም የለፋንበት ነው። ስለዚህ እንደዚህ ሲሆን ዝም ብያለሁ።
ግን ከድካም ውጪ ምንም አይነት ትርፍ የለውም። ዴቭ በቃ በእናትህ ተው፣ ሁሉም ነገር እዚህ ጋር ያብቃ።
ብሩኬ ሙት እያደረጋችሁ ያላችሁ ነገር ምንም ትክክል አይደለም።
እንዲያውም ትክክል ያልነበረው እስካሁን ስናደርገው የነበረው ነገር ነው።
ማለት?
ማለቴማ ሁለታችንም ጎበዝ ተማሪዎች ነበር። አርፈን ተምረን ጥሩ ውጤት ማምጣት ሲገባን የማይሆን ችግር ውስጥ ገባን።
ግን እኮ እዚህ ነገር ውስጥ የገባችሁት ፈልጋችሁት አይደለም።
እርግጥ ነው ፈልገን ነው አይደለም የገባን፣ ግን ደግሞ ፈልገን መውጣት አለብን።
የምትችል ይመስላል?
እንደሚከብደኝ እኮ አውቃለሁ፣ ግን ደግሞ መጋፈጥ ይኖርብናል።
ወይዳ በቃ አንቾ ጋር ተለያያችሁ ማለት ነው።
እኔ ወዳታለሁ፣ እሷም እንደምትወደኝ አስባለሁ። ፈጣሪ ከፈቀደ አንድ ላይ እንሆናለን፣ ካልፈቀደ ግን እውነታውን አምነን መቀበልና መጋፈጥ ይኖርብናል።
ከባድ ውሳኔ ነው።
ዴቭ ከባድ እንደሆነ እኮ አውቃለሁ፣ ግን ደግሞ መጋፈጥ አለብን እያልኩ።
ሁለታችሁ የምትችሉት አይመስለኝም፣ ግን እንሞክራለን ካላችሁ ሞክሩት።
በዛ ላይ ዴቭ ማሚን እያመማት ነው፣ እሷን መንከባከብ አለብኝ።
ልክ ነህ። ሰሞኑን እያመማቸው እንደሆነ ሰምቻለሁ።
ዴቭ እንደውም እሷ ጋር ልሂድ እሺ?
ይሻላል።
አዎ ይሻላል። አንተስ ወደ ቤት አትሄድም?
እኔ ቆያለሁ።
ምን ታደርጋለህ?
ሶሲ ትምጣና ትሞላቀቅብኝ።
አሁንም ትሞላቀቃለች እንዴ?
እንዴ በደንብ ነዋ። እንደውም ብሶባታል።
እንዴት?
ባለፈው ሚኪ የሸቤውን ታሪክ እየነገራት ሙጀሌ በልቶኝ፣ ትዋን ሂዶብኝ፣ ቁንጫ በልቶኝ፣ ቅማል እየሄደብኝ ምናምን ብሎ ሲነግራት ሻታ ልበረግድ አላለችም መሰለ?
የምርህን ነው?
አዎ የምሬን ነው። እንዴት እንዳሳዘነችኝ። እንደውም ያቿት መጣችልህ።
ስማ ዴቭ፣ ባዝጋት ምናምን አይደብርህማ?
ለምን ይደብረኛል? አዝጋት።
Hi guys።
Hi ሶሲ፣ እንዴት ነሽ?
Hi ብሩኬ፣ እንዴት ነህ?
ሶሲ አስሚኝም እንዴ?
Oh my love.
ስማ ዴቭ፣ በእናትህ እስኪ ጀርባዬን ይልኝ፣ ቅማሉን ትዋን እየበላኝ ነው።
የምርህ ነው ብሩኬ?
Oh my God ብሩኬ፣ ምንድን ነው የምታወራው?
ምን ነው ሶሲ፣ ቅማል በልቶኝ እኮ ነው።
Are you sure ብሩኬ?
አዎ። ምን ነው?
አሁን ገና ዘጋከኝ።
እስኪ አሳይኝ፣ ልግደልልህ እንዴ?
አዎ በእናትህ ና ግደልልኝ። እሱን ከገደልክልኝ በኋላ ደግሞ እዚች ጋር የሆነች ሙጀሌ አለች፣ እሷን ታወጣልኛለሽ።
እናውጠዋለን።
Oh my God, I going to vomit።
ሶሲ።
አውቃችሁ ነው አይደለ?
አዎ ሶሲ፣ ትንሽ እኮ mood እንያዝብሽ ብለን ነው።
ብሩኬ አንተም እንደዚህ አይነት ተንኮል ጀመርክ?
ሶሲ ደግሞ ይሄ እኮ ተንኮል አይደለም። ቅማል፣ ቁንጫ፣ ሙጀሌ የቤት ለማዳ እንስሳቶች እኮ ናቸው።
እሺ በቃ ትቻለሁ። ለማንኛውም ይመቻችሁ። ሶሲ bye።
ደውልኝስ።
እደውልልሃለሁ።
አንተ ነው አይደል ነግረህ የምታስቅብኝ?
አሁን እኔ ነኝ ያደረኩት።
ለምን?
ብሩኬ ከፍቶት ትንሽ እንዲስቅ ፈለግኩኝና ይሄን ነገር እየነገርኩት እያለ አንቺ መጣሽ። አየሽው አይደል እንዴት እንደሳቀ?
Oh my love, sweet እንደሆንክ ግን ታውቃለህ አይደል?
አንቺም እኮ sweet ነሽ የኔ ቆንጆ፣ የኔ ቸኮሌት፣ የኔ ማር። ታውቂያለሽ ደግሞ ለአንቺ ያለኝ ፍቅር ለሀገር ቢሆን እስካሁን ዝም ተብዬ ሄድሽ ነበር።
Oh my God። ቆይ የኔ ሺዋ ዛሬ በሰላም?
አዎ ምን ነው?
እንዴ? በጣም አቆለጳጰስከኝ እኮ። ቆይ ዴቭ ነህ ወይስ ማን ነህ?
እንደውም ከዚህ በላይ አቆለጳጵስሻለሁ። የኔ አይስክሬም፣ የኔ ቸኮላታ፣ የኔ ከረሜላ፣ የኔ ሁሉ ነገር።
ዴቭ
ምን ልበልሽ? ቃላት እኮ አጣሁልሽ።
ነው መሰለኝ።
ምን አውቀሽ ነው አይደለ? ተነሽ እባክሽ።
አይ ቤዛ፣ የሆነ ነገር ላናግርሽ ነበር።
አይ ቀስቴ፣ ምንድን ነው የምታናግረኝ?
በእናትሽ ቁጭ ብለን እናውራ።
ግን ረጋ ብለህ የምታወራኝ ከሆነ ብቻ ነው።
እስቴል ያራለች።
ግን በሰላም ነው የፈለግከኝ?
አዎ በሰላም ነው። ምን ነው ገረመሽ?
አይ ከዚህ በፊት ጠርተኸኝ እፈልግሻለሁ ብለኸኝ አታውቅምና ግራ ገባኝ።
አሁን ፈለግኩሽ ነው። ደበረሽ?
ኧረ እንዲሁም በጣም ደስ አይልም።
ከሆነ ጥሩ።
እሺ ቀስቴ፣ ስለምን ነበር ልታናግረኝ የፈለግከው?
ስለ ፎንቄ ነው።
ስለ ፎንቄ ማለት ስለ ቹቻ?
አዎ ስለ ቹቻ።
ከእሷ ጋር ቆይ ታርቃችሁ አይደል እንዴ?
ከእኔ ጋርማ ታርቀናል።
እና
አንቺ ጋር ግን አልታረቃችሁም።
አሁን ለማለት የፈለግከው ነገር ገባኝ። እና ምን ይሁን?
እናማ በቃ እንድትታረቁ እፈልጋለሁ።
ቹቻ ናት አይደል አስታርቀኝ ብላ የላከች?
ኧረ ራሱ ነኝ። እንደውም አንቺን በዚህ ጉዳይ እንዳናገርኩሽ ከሰማች የሌላ እንቃ ነው የምትገልኝ።
ቀስቴ አንድ ነገር ልነግርህ እፈልጋለሁ።
ምንድን ነው?
ቀስቴ እኔ ሰው ከወደድኩ ወደድኩ ነው። መቼም ቢሆን አልክድህም። አንዴ ከወደድኩ ላንተ ያለኝን በሙሉ እሰጥሃለሁ።
እንደሱ አይነት ልጅ እንደሆንሽ ከሁኔታሽ ተረድቻለሁ።
በዛው ልክ ደግሞ ከካድከኝ በጣም እታመማለሁ። በቃ በእኔና በቹቻ መሀልም የተፈጠረው ይሄ ነው።
እኔ ደግሞ አንድ ነገር ልንገርሽ።
እሺ ምንድን ነው?
ፎንቄ ካንቺ የበለጠ ለጓደኝነት ታማኝ ናት። ሰው አትክድም። ለሰው ትሞታለች እንጂ መቼም ሰው አትገልም።
ግን እኮ ቀስቴ ንግግሯን እኮ በጆሮዬ ነው የሰማሁት።
ለምን 100 ጊዜ አሰሚም? ፎንቄን እድል ሰጥሻት ከወራሻት ለእያንዳንዱ ነገር በቂ ምክንያት አላት።
ክህደት ምንም ማብራሪያ አያስፈልገውም።
እኔ ካንቺ ባላውቅም አንዳንድ የሰማናቸው ነገሮች ቀርቶ ያየናቸው ራሱ ውሸት ሊሆኑ ይችላሉ።
አይ ቀስቴ፣ ለማስታረቅ ብለህ የምትሄድበትን መንገድ እኮ አደንቃለሁ።
አንድ ታሪክ ልንገርሽ።
ይቻላል።
አንድ ወዳጄ ፍቅረኛውን እየጠበቀ እያለ በድንገት የማያውቀው ሴት ባጠገቡ ስታልፍ አየ እና አደናቀፋት። ልትወድቅ ስትል በክንዱ ደገፍ አድርጎ ያዛት።
እሺ።
በዛች ቅጽበት ውስጥ ሆና ልጅቷ ክንዱ ላይ ሆና ልጁን አየችው። እሱም ክንዱ ላይ አድርጎ አይዞሽ ተርፈሻል እያለ ፍቅረኛው አየችው።
እሺ፣ ከዛስ ምን ተፈጠረ?
አንተ አጭበርባሪ፣ ጭራሽ በአደባባይ ካድከኝ ብላ ለረጅም ጊዜ ተጣሉ።
ሲገርም።
ስለዚህ አንዳንዴ የምናያቸው እውነቶች ትክክል ላይሆኑ ይችላሉ ያልኩሽ ለዚህ ነው።
እና እሺ፣ ቆይ እስቲ ምን ላድርግ?
ጠጋ ብሎ ማዳመጡ ተገቢ ነው ብዬ አስባለሁ።
እሺ፣ አስብበታለሁ።
ምን ሆነሃል? ስሜትህ እኮ በጣም የተረበሸ።
ሄለን፣ አንድ ጥያቄ ልጠይቅሽ እፈልጋለሁ፣ ግን ሳትዋሺ ነው የምትነግሪኝ።
እና እሷ እሺ እነግርሃለሁ።
እሺ፣ ቤዛና ቹቻ የተጣሉት ለምንድን ነው?
እኔ ምን አውቃለሁ እንዴ?
መቼም ከጥሩ የፍቅር ጨዋታ እንዳላቋረጥኳችሁ እርግጠኛ ነኝ።
ጸጊ፣ አሪፍ ሰዓት ነው የመጣሽው። እኔ እዚህ ጋር ቁጭ በይ። እንኳን ደህና መጣሽ።
እና የኔ ቆንጆ እንዴት ነሽ?
አለሁልሽ፣ እግዚአብሔር ይመስገን ደህና ነኝ።
ግን ያያ ምን ሆኖ ነው? የደበረው ይመስላል።
ኧረ አልደበረውም።
ያሬዶ ምነው ችግር አለ እንዴ?
አይ ምንም ችግር የለውም። ግን እንዴት እዚህ እንደሆነ አውቀሽ መጣሽ?
በአፍንጫዬ ጠረናችሁን አሽትቼ ነው።
የምር ጸጊ አሪፍ አፍንጫ ነው ያለሽ።
ምን ጥያቄ አለው? ግን ሄሉ ወንድሜን በደንብ እየተንከባከብሽው አይደለም?
ማለት?
ማለቴማ በተደጋጋሚ ሳገኛችሁ ሁሌ እንደደበረው ነው። ይሄ ደግሞ ትክክል አይደለም።
ያያ አየህ አይደለ እንዴት እያስወቀስከኝ እንደሆነ።
ቤዛ እንዳልኩሽ ብቻ ጋር ታረቂ ምናምን ብዬ አላስጨንቅሽም፣ ግን ከቻልሽ ታዳምጫት ሞክሪ።
እሺ ቀስቴ አስብበታለሁ።
ስለሰጠሽኝ ጊዜ በጣም አመሰግናለሁ።
ምንም አይደል። ቀስቴ።
ምን ነው ሌላ ችግር አለ እንዴ?
አይ ችግር ሳይሆን የሆነ ጥያቄ ልጠይቅ ፈልጌ ነበር።
ምንድን ነው?
ባለፈው ፍቅር የያዘው ሰው እኮ በአይን ይታወቃል ምናምን ብለኸኝ ነበር። ማለቴ ቆይ እሱ ነገር ትክክል ነው እንዴ?
አዎ ትክክል ነው። ግን ለምን ጠየቅሽ?
አይ አይኑ እንዴት ሲሆን ነው ፍቅር የያዘው ሰው አይኑ ታይቶ የሚታወቀው የሚለው ነገር እኮ ግራ ገብቶኝ ነው።
አትልፊ።
እንዴ ለምን?
ፍቅር የያዘውን ሰው በአይን ማወቅ የሚቻለው ልጅቷ ወይም ልጁ ሳይሆን ዳር ላይ ያለው ተመልካች ብቻ ነው።
ማለት ቀስቴ አልገባኝም።
ለምሳሌ እኔን ከቹቻ ፎንቃ የያዘኝ ወይም ደግሞ የያዘኝ አንቺ ዳር ላይ ሆነሽ የእሷና የኔን አይን በማየት ብቻ ልታውቂ ትችያለሽ።
ነው እንዴ?
አዎ ነው። ግን የማንን ማወቅ ፈልገሽ ነው?
እሺ መልካም ቀን።
መልካም ቀን። የያሬድን ማወቅ ፈልገሽ ከሆነ እኔ ልነግርሽ እችላለሁ።
ማለት?
ማለቴማ ያሬድ ፍቅር ከአንቺ የያዘው አያዘው እኔ ልነግርሽ እችላለሁ።
አልፈልግም።
እስታይ።
ምን ሆኜ ነው ግን አልፈልግም ያልኩት? ማየቷን ከፍነኝ ግን አሁን እሺ ምን አለበት ንገረኝ እፈልጋለሁ ብሎ። ወይኔ ቤዛ።
አንቾዬ፣ እርግጥ ነው ብሩክ ያደረገው ነገር ትክክል አይደለም፣ ግን ደግሞ አንቺም ስህተት ሰርተሻል።
እንዴ የኔ ደግሞ ጥፋቱ ምኑ ጋር ነው?
እንደውም ንገሪኝ ካልሽኝ ብዙውን ጥፋት ያጠፋሽው አንቺ ነሽ። ለምሳሌ ጊሊያድ እንደዛ ሲያስጨንቅሽ ዝም ማለትሽ፣ በዛ ላይ ደግሞ እንደዛ አግቶሽ መዋሸትሽ በጣም ትልቅ ስህተት ነው የሰራሽው።
እንዴ እኔ እኮ እንዳይጣሉ አስቤ እኮ ነው የደበቅኩት።
እሱ እኮ ይገባኛል፣ ግን ደግሞ ብሩኬ ጊሊያድን protect ለማድረግ ብለሽ እንደዋሸሹ ሊያስብ ነው የሚችለው።
እና ታዲያ የፈለገ ቢሆን የኔ መሳሳት የሚያሳየኝ እሱም ተሳስቶ መሆን አለበት።
ስህተት ያልሽው ፊዮሪን ስላገኛት ነው?
በመጀመሪያ ፊዮሪ ጋር ሆኖ ዴቭ ጋር ነኝ ብሎ አሸኝ። እሺ እሱ ይሁን ብዬ ደግሞ ይቅር ስለው ጭራሽ ደግሞ ኬክ ይጎራረሱልኛል እንዴ?
አንቺ ግን አትዋሺና ቀንተሻል አይደለ?
Okay አንቺ ሄርሜላ ሚኪ ጉንጩ ስትስመው እንደቀናሽ እኮ ነው አውቀልቻለሁ።
ተይ እሷን ስም አታንሽብኝ።
የታባሽ አገኘሁሽ።
ደግሞ እኮ ምን እንደምትመስል ብታያት ይሁን ስታስጠላ።
ልክ እንደ ፊዮሪ አስቀያሚ ናት አይደል?
ማ ፊዮሪማ እልል ያለች ቆንጆ ናት። እሺ ደግሞ ቆይ እኛ ትምህርት ቤት ውስጥ ቢሆን ከእሷ ውጭ ሌላ ቆንጆ አለ እንዴ?
ምን?
ምን ነው መቼም ተሳስተሻል እንደማትይኝ እርግጠኛ ነኝ።
ይሁንሽ አስቀያሚ።
እሰይ እንኳን ሆንኩኝ።
ሄዊ እንዴት እንደሆነ አላውቅም፣ ግን ከዚህ ህይወት ውስጥ መውጣት እፈልጋለሁ።
ለመውጣት ከመሞከር ይልቅ ያለውን ሁኔታ መልመድ መሞከሩ ይቀላል። እንደዛ ሲል ሰምቼዋለሁ ታሪኩ።
እውነቱን ነው። ብሩኬም እግዚአብሔር ፈቅዶ የኔ ከሆነ ሆነ፣ የኔም የማይሆን ከሆነ ደግሞ እኔም እሱም ከዚህ በላይ መሰቃየት ያለብን አይመስለኝም።
ቢሆን እኮ አሪፍ ነው፣ ግን ደግሞ በጣም ከባድ ነው።
ሄዊ እኔ በትምህርቴ ከዚህ በላይ ማሽቆልቆል አልፈልግም። ማትሪክን ጥሩ ውጤት ማምጣት ነው የምፈልገው። ስለዚህ በቃ ሁሉም ነገር እዚህ ጋር ቢቆም ጥሩ ነው።
እሺ ቆይ ብሩኬ ምን አለሽ?
እሱማ ሁሉም ነገር የደከመው ይመስላል። ፈጣሪ ከፈቀደ አብረን እንሆናለን አለ።
ልክ ነሽ። ያለ ፈጣሪ ፍቃድ ምንም ነገር አይሆንም። አይዞሽ።
ቆንጆ በቃ ተረጋጊ። ቆይ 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 ቆይ፣ አልጸዳም።
ምንድን ነው?
አሁን እንዴት ነሽ የኔ ቆንጆ?
አሁን በጣም ደህና ነኝ። ቆይ ግን ዛሬ በሰላም ነው?
ምን ነው ሶስዬ የኔ ቆንጆ?
በጣም እያቆለጳጰስከኝ ነውና ልቤን ቀጥ ልታረጋት ነበር።
ወደድሽው?
አዋ በጣም ነው ደስ ያለኝ።
የኔ ልዕልት በጣም እኮ ነው የምወድሽ።
ወይኔ ጉዴ! አሁን faint ልነቅል ነው መሰለኝ።
ደግሞ ምን ሆንሽ?
እንዴ ዴቭ፣ የኔ ልዕልት አልከኝ እኮ።
እኮ ሲያንስብሽ ነው እንጂ እኮ አይበዛብሽም።
ኦ ዴቭ፣ በእናትህ ፍቀድልኝ።
ምኑ ልፍቀድልሽ የኔ ልዕልት?
አንዴ አንዴ ብቻ faint ልንቀል።
ተይ የኔ ቆንጆ፣ ትጎጂብኛለሽ።
Oh my God ዴቭ፣ እኔ ምን እንደምልህ አላውቅም።
በቃ ከዚህ በኋላ ልመጂው፣ ህይወት እንደዚህ ነው የምትቀጥለው።
ቆይ ይሄን ነገር ከየት ነው ያመጣኸው?
እሱማ አንቺ እንዳልሽኝ የውጭ ፊልም እያየሁ።
Oh my God፣ የውጭ ፊልም ማየት ጀመርክ? አየህ አይደል የውጭ ፊልም ማየት እንዴት romance እንደሚያደርግ።
አየሁ እኮ፣ በጣም ነው ያየሁት።
Oh God, thank you so much ዴቭን እኮ በጣም modern እያደረክልኝ ነው።
አሁን ደግሞ አይንሽን ጨፍኝ።
እ? ቆይ አሁን ደግሞ ምን ልታደርግ ነው?
አይንሽን ጨፍኝ፣ surprise ላደርግሽ ነው።
You sure?
I am sure. አሁን አይንሽን ግለጪ።
Oh my God ዴቭ፣ አበባው ላይ ነው።
አዎ፣ ይሄ ቆንጅዬ አበባ ለቆንጅዬዋ ሶሲ ይገባታል።
Thank you so much.
እንዴ ሶሲ፣ አሁንም faint ልትበይ ነው እንዴ?
ብትፈቅድልኝና አንድ ጊዜ ብቻ faint ብነቅል በጣም ደስ ይለኝ ነበር።
የኔ ቆንጆ፣ faint ኡን ሌላ ቀን ታደርጊያለሽ።
እሺ። ቆይ ግን ዛሬ በሰላም ነው?
ሌላ ዴቭ ሆንኩብሽ አይደለ?
እንዴ በጣም።
እንዲህ አንቺን busy ካላደረግኩሽ አንዴ አቡሻ፣ አንዴ ሚኪ፣ አንዴ Prison Break፣ አንዴ Countryside እያልሽ ነው ጭንቅላቴን የምፈችው።
Oh my love, thank you so much። እሺ።
ምንም አይደለ የኔ ቆንጆ።
Okay፣ አሁን በቃ እንሂድ።
ወዴት?
አቡሻ ጋር እንሂድና interview ላድርገው።
ምን?
እንዴ ምን ነው ዴቭ?
ኧረ መቼ ነው አንቺ ልጅ ግን እንደዚህ አይነት ነገር የምታቆሚው? ውይ
ዴቭ! ወይኔ ጉዴ! ዴቭ እያበደ ነው መሰለኝ። ወይኔ my love! ዴቭ my love ጠብቀኝ! My love!
ምን ሆነህ ነው?
እኔ ነው?
ታዲያ እዚህ ጋር ከኔ እናንተ ውጭ ሌላ ሰው አለ?
አይ ምንም አልሆንኩም።
ምንም ካልሆንክ ጥሩ። ቆይ ለምንድን ነው የሆንከውን የማትናገረው?
ምንም አልሆንኩም አልኩሽ አይደለም?
ምንም ካልሆንክ ታዲያ ምን ይለጉምሃል?
ምን እኔ መለጎም አንቺን አናደደሽ?
አይ ዞሮ ዞሮ ምክንያት የምታደርገው እኔን ነው ብዬ ነው።
አይ አይዞሽ፣ ካሁን በኋላ ማንንም ከተላልቅ።
ቆይ እሺ የሆንከው ነገር አለ እንዴ?
ምንም ነገር የማልሆን የማይከፋኝ የማይጎልብኝ ደነሱ አይደለም። ምን ሆናለሁ ብለሽ ነው?
ወይኔ ባባቢ ሞት። እሺ ቆይ ያሬድ ምን ሆነ ነው?
ቤዛ ምንም አልሆንኩም አልኩሽ እኮ።
የሆነ ነገር እንደሆንክ እርግጠኛ ነኝ። አሁን ትነግረኛለህ አትነግረኝም?
የምነግርሽ እንዲህ እየደነፋሽ ሳይሆን አጠገቤ ቁጭ ብለሽ የምትሰሚኝ ከሆነ ብቻ ነው።
ብሞት አጠገብህ አልቀመጥም። እሺ መናገር ካልፈለክ የራስ ጉዳይ።
አንቺ ልክ ነሽ። እንደዚህ የሆንኩት በአንቺ ምክንያት ነው።
እኮ እኔ መች አጣሁ? እሺ ምንድን ነው የሆንኩት? ያሬድ እንደው ምን ባረገህ እንደምገላገልህ አላውቅም። ይኸው ተቀመጥኩ። እሺ ምንድን ነው?
ፊዮሪ በሰላም ነው አጣድፈሽ የጠራሽኝ?
አዎ በሰላም ነው።
ግን ፊትሽን ሳየው የተጨነቅሽ ትመስያለሽ። የተፈጠረ ችግር አለ?
አዎ የተፈጠረ ነገርም አለ።
ምንድን ነው እሱ?
ሀና ምንም የነገረችሽ ነገር የለም?
አዎ ምንም ነገር አልነገረችኝም።
እስከ ዛሬ ለምን እንደማንባርቅብሽ አየሽ አይደለ?
ለምንድን ነው?
ስለምትዋሽኝ። አሁን ተገናኝታችሁ እንደነገረችሽ ያስታውቅብሻል። ግን መንገር አትፈልጊም። ለዚህ ነው ስለምታናድጅኝ የምጮህብሽ።
ግን እኮ እኔ የሰው ሚስጥር መናገር ስለማልፈልግ ነው ዝም የምልሽ።
ከዚህ ሁሉ ጊዜ በኋላ እኔና አንቺ መሀል ምስጢር አለ ማለት ነው?
እሱማ የለም።
ስለዚህ ከሀና ጋር ያወራችሁትን ንገሪኝ። ከዛ ደግሞ ይህን ስሜት እነግርሻለሁ።
እሺ።
አንተ ልጅ ምን ይለጉመሃል? የምትናገር ከሆነ ተናገር።
ምን አለ ዛሬ እንኳን ረጋ ብለሽ ብታወሪ።
እሺ አሁን ተረጋግቻለሁ፣ ንገረኝ።
እሺ ምን መሰለሽ ቤዛ፣ ትናንትና ታሬን አግኝቼው ነበር። ከዛ የሆነ ነገር ብሎኝ ነገሮች ሁላ ተምታቶብኝ።
ምን ብሎ ነው?
ስለ ወዳጅነት፣ ስለ ሚስጥር ጠባቂነት፣ ስለ ጓደኝነት ነው ላወራ እፈልጋለሁ ያለኝ።
እሺ እባክህ።
ከዛ በንግግሮቹ መሀል ያወራው አንድ ነገር ግራ አጋባኝ።
ምንድን ነው እሱ?
ሁሌ እኔ የምትላቸውን ሰዎች ተጠንቀቃቸው፣ ያሬዶ ብሎ የቀረበ ጓደኛ አይደለም፣ ላገኘው ሰው ደግሞ ስሜትን አትናገር ብሎ ነው የነገረኝ።
ታዲያ ይሄ እኮ በጣም ግልጽ የሆነ ንግግር እኮ ነው። ምን ነው ግራ ያጋባ?
ሁሌ እኔ የምትላቸው ሰዎች ተጠንቀቃቸው፣ ያሬዶ ብሎ የቀረበ ሁላ ጓደኛ አይደለም፣ ላገኘው ሰው ደግሞ ስሜትን አትናገር ምናምን ብሎ ግራ አጋባኝ።
ቆይ ግን እውነት ያለው ነገር ሳይገባ ቀርቶ ነው ወይስ ነገሮችን ላለማመን ነው?
አንቺስ ገብቶሻል?
ያሬድ ግን እውነት ሳላስብ የምላቸው ነገሮች አንዳንዴ ትክክል እንደሆኑ ዛሬ አረጋገጥኩኝ።
ቤዚ ሙች፣ ኧረ ምንም አልገባኝም።
ማለት እስከ ዛሬ ስለለመደብኝ ብቻ ነበር እንከፍ እምልህ።
አሁንስ?
አሁን ግን በትክክል እንከፍ መሆንን አረጋግጫለሁ።
ቤዛ ምን አለ ቁም ነገር ሳናግርሽ ባታላግጪ። እኔ እኮ ግራ ገብቶኝ እኮ ነው እያዋራሁሽ ያለሁት።
እኮ ከኔ ከቤዛ ጋር ቁም ነገር
ምን አለበት?
አይ።
እንግዲህ ፊዮሪ እንዳልኩሽ ሀኒቾ ነገሮችን ለማብረድ ብላ ነው እንጂ ብሩኬ እንዳሰበው ጊሊያድን protect ለማድረግ ብላ አይደለም።
እንደ ድሮ ቢሆን ኖሮ አምናት ነበር።
እና አሁንስ አመንሻት?
አዎ አምኛታለሁ።
ከሆነ ጥሩ ነው። ግን ፊዮሪ አንቺ የተቆጨሽው ለምንድን ነው?
በቃ ዙፋኔ ከሀና ጋር የተጣላው በእኔ ምክንያት ነው ብዬ ስላሰብኩ ነው መሰለኝ የጥፋተኝነት ስሜት ይሰማኛል።
እርግጥ ነው እኔም በሀና ቦታ ብሆን ኖሮ እናደዳለሁ። ግን ምን ማድረግ ይቻላል?
እሺ አሁን ቆይ እሷ ምን እያሰበች ነው?
ምንም፣ ግራ ገብቷታል። እና በቃ ፈጣሪ ፈቀደ ይሁን ብላ ዝም ብላለች።
ወይ አግኝቼ ይቅርታ ልጠይቃት እንዴ?
ይቅር ባክሽ። ለጊዜው ሁላችንም መታገላችንን ትተን ፈጣሪ ፈቀደልንን ብንኖር ነው የሚሻለው።
እሱስ ልክ ነሽ። ከኛ የሱ ይሻላል።
ቤዛ ለምንድን ዝም የምትይው?
ታዲያ ምን ልበልህ ያሬድ? ግልጽ በሆነ ንግግር ውስጥ አልገባኝም አልክ ማለት እኮ የሆነ የተዛባ ነገር ውስጥ ነው ማለት ነው።
እኔ አልቀለድኩም።
እኔ ደግሞ ከዚህ በላይ ቀልድ የለም። ለማንኛውም አሁን መሄድ ይኖርብኛል። እሺ ደህና።
በቃ።
አዎ በቃ። ይልቅ እዚህ ከኔ ጋር ከምትዳረቅ ሄደህ አይምሮህን ብታሰራ ይሻል።
ግን ደረቅ እንደሆንሽ ታውቂያለሽ አይደል?
ያው ደረቅ የሆንኩት እኮ እንከፍ ከመሆን 10 እጥፍ ይሻላል ብዬ ነው።
እሺ ቆይ ማን ነው እያታለለኝ ያለው? እሺ ታሬስ ሊጠቁመኝ የፈለገው ማንን ነው?
ያሬድ።
አቤት ቤዚ።
ጸጋን ሰላም በልልኝ።
ምን?
ደህና ደር የኔ እንከፍ።
ቤዚ።
ምን ቀረ?
ታውቁሻል። እኔን ከፋልሽኝ እኮ።
አይ አንተ ችግር እኮ ይሄ ነው። ሰው የሚነግርህን ሳይሆን መስማት የምትፈልገውን ነገር ብቻ ነው የምትሰማው።
ልክ ነሽ የኔ ደረቅ።
ስራ ፈት።
አንቺ ልጅ ግን ዝም ብዬ ሳይሽ ከኔ ፍቅር ይዞሻል።
ማ መቼም እኔን ቤዛ ታውቀኛለህ። ምድር ላይ የቀረህን ወንድ አንተ ብቻ ብትሆን እንኳን check አላረግህም። እሺ።
በነገራችን ላይ የአባባል ፍቅር የያዛቸው ሰዎች የሚጠቀሙት ነው።
የሆንክ እንከፍ።
ደረቅ።
ያሬድ።
ቤዛ ግን ለምንድን ነው ጸጋን ሰላም ባታልሽኝ?
እንዴ ብሩክ፣ እስካሁን እኮ አንተን ውስጥ ጠብቄ ነበር።
ደግሞ ምን ቀረ? ጭራሽ በለበለ ሰፈሬ ድረስ መምጣት ጀመርክ?
አታስብ ብሩክ፣ ለጸብ አይደለም የመጣሁት።
ለምን እንደምትመጣ ማላቅ ነው እንዴ ይመስልህ?
ካወቅክ ታዲያ ንገረኛ። ለምንድን ነው?
ልፋት ምን ያህል ፍሬ እንዳፈራ ለማወቅ እንደመጣ ጠንቅቄ አውቃለሁ። እሺ?
አልገባኝም።
ሀኒቾ ከፊዮሪ ጋር ሆኜ እንድታየኝ እንዳደረግ የማይገባኝ ነው እንዴ ይመስልህ?
ከፊዮሪ ጋር ሆናችሁ ሀና አየቻችሁ እንዴ? ይሄማ በጣም የሚገርም ነገር ነው።
ብቻ እጅ የለበትም እያልከኝ ባልሆነ።
እውነት ነው፣ እጄ የለበትም።
እሺ ምን ፈልገህ መጣ?
የመጣሁበትን ከመናገሬ በፊት ግን ከፊዮሪ ጋር በድብቅ መገናኘትህ በጣም አስገርሞኛል።
ለምን አስገረመ?
ማለቴ የምታፈቅራት የምታፈቅርህ ሀኒቾ እያለች እንዴት ከፊዮሪ ጋር በድብቅ? ይሄ በጣም ግራ ስለገባኝ እኮ ነው።
ምን ግራ የሚያጋባ ነገር አለው?
ሲመስለኝ ግን አንተም ልክ እንደ ሀና ልብህና አይምሮ እየተጋጨብህ ያለ ይመስለኛል።
ማለት?
ማለትማ ልብህ ፊዮሪን አይምሮህ ደግሞ ሀናን እያለህ ነው ይመሰለኝ።
እሺ የኛ የስነ ልቦና ተንታኝ ሌላ ምትለው የለህም?
እውነቴን እኮ ነው ብሩክ። እንዴ በስንት ትግልና መከራ እጅ ያስገባትን ሀኒቾ የራስህ ካረክ በኋላ በማግስቱ ከእሷ ጋር በፍቅር ትከንፋለህ ሲባል በጎን ፊዮሪን ማግኘት አሁን ጤነኝነት ነው ትላለህ?
ትሰማኛለህ? አሁን ዝም ብል አትዘባርቅ። እሺ።
ይኸውልህ ብሩክ፣ እኔ መዘባረቅ ፈልጌ ሳይሆን እንዲሁ ልብህ እንድታዳምጥ እድሉን ልስጥህ ብዬ ነው።
ከጨረስካው መሄድ ይኖርብኛል።
የመጣሁበትን ልንገርና ከዛ ትሄዳለህ።
ለምንድን ነው የመጣው?
ይቅርታ ልጠይቅ እፈልጋለሁ።
ለምንድን ነው ይቅርታ የምጠይቂኝ?
እስከ ዛሬ በመሀላችን ለተፈጠሩት ነገሮች።
ስለ የትኛው? ሀኒቾን ቀስቴ በሚባል ወንበዴ በማሳገትህ ወይስ በ text አስጨንቀና አስገድደህ ድሬ ድረስ ለመውሰድ በመሞከር?
እንዴ እሱን ነገር ነገረችህ እንዴ?
አይዞህ፣ አንተን አሳልፋ መስጠት ስለማትፈልግ አልነገረችኝ።
ኦ የኔ ሀና እኮ በእኔ አትጨክንም። አየህ አይደል?
ትሰማኛለህ? አሁን ደሜን እያፈላኸው ነው። እሺ።
ለማንኛውም እስካሁን ለተፈጠረው ነገር በጣም ይቅርታ መጠየቅ እፈልጋለሁ።
ስራ ፈት።
ብሩክ፣ አሁን በእርግጠኝነት ፊዮሪን ነው እንደማፈቅረው ብለህ ራስን መጠየቅ ትጀምራለህ።
Babe፣ በእናትህ ረጋ ብለን እናውራ።
እኔና አንቺ ብናወራ መቼም አንግባባም። ስለዚህ እንደዚሁ ማበዴ ብቀጥል ይሻላል።
በእናትህ ዴቭ፣ ዴቭ please አትበድብኝ። በቃ ያልከኝን ነገር በሙሉ እሺ እልሃለሁ። እንደው በሰጠኝ በዚች አበባ ይሁንብህ።
በእናትሽ ሶሲ መሮኛል፣ ተይኝ በቃ።
Babe በእናትህ በእናትህ በቃ እንድታብድ አልፈልግም።
ሶሲና ዴቭ ምን ሆናችሁ ነው?
ወይኔ ፊዮሪ እያየችው አይደል? ዴቭ እኮ እያበደ ነው ያለው ብታዩ።
ዴቭ ምን ሆነ ነው?
ይኸውልሽ ፊዮሪ፣ አሁን ላይ ከማንም ጋር መስማትም ማውራትም አልፈልግም። ስለዚህ በቃ ተውኝ።
You see ፊዮሪ፣ ከቅድም ጀምሮ እንደዚህ ነው እያደረገው የነበረው።
ቆይ ተጣልታችሁ ነበር እንዴ?
አረ በፍጹም። እንደውም ዛሬ ከሌላ ጊዜ በተለየ ሲያቆለጳጵሰኝ ጥሩ ጥሩ የሆኑ የፍቅር ቃላቶችን ሲጠቀምልኝ እኮ ነበር የዋለው።
የምርሽን ነው?
ካላመንሽ look የሰጠኝን አበባ፣ ከዛ ስለ አቡሻ ሳነሳበት ይኸው በቃ እንደምታየው ሆነ።
ወይ ሶሲ፣ ታዲያ ለምን ስለ አቡሻ አነሳሽበት?
እንዴት?
አንቺ እኮ አልተረዳሽውም እንጂ ዴቭ እኮ የአቡሻ ስም ሲነሳበት አይወድም።
የምርሽ ነው? ለዛ ነው ማለት ነው አቡሻን interview ላድርግ ስለው እምቢ የሚለኝ።
እና?
እና እሺ ፊዮሪ፣ አሁን ምን ላድርግ?
እንደውም በቃ ከዚህ በኋላ የአቡሽን ስም አጠገቡ እንደማትጠሪ ቃል ግቢለት።
You sure?
አዎ የምሬን ነው።
Babe በእናትህ እስካሁን ስላልተረዳሁ በጣም ይቅርታ። ከዚህ በኋላ ደግሞ እንዲች ብዬ የአቡሽን ስም አልጠራብህም።
እርግጠኛ ነሽ?
Yeah, sure፣ እርግጠኛ ነኝ።
በቃ እኔ እሱ ስም ሲጠራ ሊያሳብደኝ ነው የሚደርሰው።
ዴቭ በቃ አላነሳብህም አልኩህ እኮ።
እሺ በቃ።
የኔ ሺባ ልቀፍህ?
እሺ ቀፊ።
ኦ ፊዮሪ በጣም ነው እሺ የማመሰግነው።
ኧረ ጣጣ የለውም። እንዴ በቃ ዴቭ እናንተ ፈታ በሉ እሺ። እኔ ይህንን ስልክ ማንሳት አለብኝ።
እሺ በቃ።
ቻው ቻው።
በቃ አላናድድህም እሺ ከዚህ በኋላ።
Hello hello፣ ማሚ እንዴት ነሽ? ደህና ነኝ። ምን ፈልገሽ ደወልሽ? እኮ እኔ ናፍቄሽ? አሁን አይመቸኝም። ሲመቸኝ አገኝሻለሁ። እባክሽ አታስመስይ። አዎ ሲመቸኝ አገኝሻለሁ። አንቺን ብሎ እናት ደግሞ።
ታሬ፣ ቹቻና ቤዛ ግን ምንድን ነው ልትጠቅሙኝ የሞከራችሁ ያላችሁት? ታሬ የኔ የምትላቸውን ሰዎች ተጠንቀቅ። ቹቻ ደግሞ የሚጎዱ ሰዎች በጉያ ውስጥ ነው ያሉት። ቤዛ ደግሞ ጸጋን ሰላም በልልኝ። ብቻ ጸጋ እንድጠራጠራት እንዳይሆን እያደረጋችሁ ያላችሁት።
Hello ያያ፣
ከኔ ጋር በፍቅር መቀጠል ትፈልጊያለሽ አትፈልጊም?
ምን ማለት ነው? እፈልጋለሁ እንጂ።
ከሆነ አሁን የምጠይቅሽን ጥያቄ በትክክል ትመልሻለሽ። ከዋሸሽ ግን ጋሼ ሙት የኔና አንቺ ነገር ያበቃልታለሽ።
ጠይቀኝ። ምንድን ነው እሱ?
ይኸውልሽ ሄለን፣ ጸጋ በእኔ በቤዛ እና በቹቻ መሀል እንዳንግባባ እየሰራችው ያለው ተንኮል አለ ወይስ የለም?
ምን?